እንደምን አላችሁ ቅዱሳን? ይህንን አገልግሎት በየትኛውም ስፍራ ሆናችሁ እየተካፈላችሁ ያላችሁ የእግዚአብሔር ጸጋና ሰላም እንዲበዛላችሁ ምኞቴ ነው። ለሚከተሉት ትንሽ ደቂቃዎች እግዚአብሔርን ቃል ከኔ ጋር የምንከፋፈል ነው የሚሆነው። የመነሻ ክፍል ሆኖ ማቴዎስ ወንጌል ምዕራፍ 14ን ከ22ኛው ቁጥር ጀምሮ ያለውን እንመለከታለን። ቀጥሎ ያለውን ደግሞ ክፍል ደግሞ ከማርቆስ ወንጌል ምዕራፍ 4 ከቁጥር 35 የምንመለከት ነው የሚሆነው። ርዕስ አስፈላጊ እንደሚሆን ስለማመን በመስማት ማረፍ በሚል ርዕስ እግዚአብሔርን ሀሳብ እንከፋፈላለን። የመጀመሪያውን ክፍል ከማቴዎስ ወንጌል ምዕራፍ 4 ከቁጥር 22 በጌታ በኢየሱስ ስም እንደዚህ ያነበዋለሁ። ወዲያውኑ ደቀ መዛሙርቱ በጀልባ ተሳፍረው ወደ ማዶ እንዲቀድሙት አዘዛቸውና እርሱ ሕዝቡን ለማሰናበት ወደ ኋላ ቀረት አለ። ሕዝቡን ካሰናበተ በኋላም ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያው ነበር። በዚያ ጊዜ ጀልባዋ ባህሩን ዘልቃ እየተጓዘች ሳለች ነፋስ ተነስቶ በማዕበል ትንገላታ ጀመር። 25ኛው ቁጥር እንደዚህ ይላል። ከሌሊት በአራተኛው ክፍል ኢየሱስ በባህር ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱም በባህር ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮኹ። ኢየሱስም ወዲያውኑ አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም ጌታ ሆይ አንተ ከሆንስ በውሃው ላይ እየተራመድሁ ወደ አንተ እንድመጣ እዘዝ አለው። እርሱም ና አለው ይላል። እንግዲህ በመስማት ማረፍ የሚለውን ሐሳብ ሳስብ በዚህ ስፍራ ላይ ኢየሱስ ክርስቶስ አስቀድሞ ከ22ኛው ቁጥር ከፍ ብሎ ያለውን ስንመለከት ብዙ ሕዝቦች ሲከተሉት አይቷቸው ሳያሰናብታቸው ኢየሱስ ክርስቶስ ከሰበከ ካስተማረ በኋላ እንደ ራባቸው ተመልክቶ ለሁሉም የሚበሉትን እንደሰጠ እንዲሁም ደግሞ ደቀ መዛሙርቱ የሚበሉትን እንዲፈልጉ ወደ አጎራባች ስፍራዎች እንዲሄዱ በጠየቁት ጊዜ እርሱ ግን የሚበሉትን እነርሱ እንዲሰጧቸው እንደጠየቀና ያለውን አምስት እንጀራ ሁለት ዓሣ ባርኮ እንደሰጠ የምንመለከትበት ስፍራ ነው። ኢየሱስ ክርስቶስ ታዲያ ለደቀ መዛሙርቱ አንድ ነገር ተናገረ። እርሱም አንድ ነገር ነው ያለው፣ እናንተ በታንኳይ እለፉ ነበር ያለው። እንግዲህ ተመልከቱ፣ ኢየሱስ ክርስቶስ እንዲሻገሩ በታንኳይ እንዲያልፉ ከነገራቸው በኋላ እርሱ ግን ሕዝቡን ለማሰናበት ወደኋላ እንደቀረ መጽሐፍ ቅዱሳችን ያስተምራል። የዚህን ጊዜ ነው በታንኳይ ቀድሞ ያለፉት ደቀ መዛሙርት ከባህሩ መካከል ላይ እንዳሉ ኢየሱስ ክርስቶስ በምሽት በሌሊት ወደ እነርሱ የመጣው። ለዚህ መጽሐፍ ቅዱስ ሲናገር 25ኛው ቁጥር ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየተራመደ ደቀ መዛሙርት ወዳሉበት መጣ ይላል። የዚህን ሰዓት ደቀ መዛሙርት የሚያውቁት ውሃ ላይ ሌሊት ሌሊት የሚነሳ መናፍስት እንዳለ በአፈ ታሪክ ስለሚያውቁ እነርሱ አሁን ኢየሱስ ክርስቶስ መምጣቱን ሲመለከቱ ኢየሱስ ነው ብለው ሊገምቱ አልቻሉም። ምክንያቱም እርሱ ሊጸልይ ወደ ተራራ እንደወጣ እንዲሁም ደግሞ እነርሱን ወደ ባህር እንዲሄዱ እንዳዛቸውና ወደ ኋላ እንደቀረ ስለሚያውቁ። ታዲያ የዚህን ጊዜ መጽሐፍ ቅዱስ እንደዚህ ተብሎ የተጻፈውን ስፍራ ያስነብባል። ደቀ መዛሙርቱም በባህር ላይ የተራመደ ሲመጣ ባዩት ጊዜ ፈሩ፣ እነርሱም ምትሃት ነው በማለት በፍርሃት ጮሁ ይላል። ይህንን ስፍራ ማርቆስ ሲጽፍ ሁሉም ጮሁ ብሎ ያስረዳል። ሁሉም ያለበትን ምክንያት ስንመለከት ማርቆስ በዚያ ስፍራ ላይ የውሃ ሕይወት ያላቸው ብዙ ጊዜ ሌሊቱን ሲያጠምዱ የሚውሉ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ እንዳሉ ያውቃልና ሁሉም ያለው የውሃ የሕይወት ልምድ ያላቸው እንዲሁ ደግሞ በውሃ ላይ የማሳለፍ ልምድ የሌላቸው ሌሎች እነ ሉቃስም ሌሎችም ደግሞ ደቀ መዛሙርት አብረው ኢየሱስን እንደ ምትሃት አስበው እንደ ጮሁ ለመናገር ነው። ሁለተኛውን የማርቆስን 4 ከ35 ያለውን ክፍል በዚሁ ላንብብና ሀሳቡን ለማያያዝ ሞክራለሁ። የማርቆስ ወንጌል ምዕራፍ 4 ቁጥር 35 እንደዚህ ይነበባል። ያ ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ነፋስ ተነሳ፣ ማዕበሉም ውሃው እስኪሞላት ድረስ ጀልባዋን ያናውጣት ነበር። 38ኛ ቁጥር ኢየሱስ ግን ትራስ ተንተርሶ ከጀልባው በስተኋላ በኩል ተኝቶ ነበር። እነርሱም ቀሰቀሱት፣ መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ፣ ፍጹምም ጸጥታ ሆነ።
ደቀ መዛሙርቱም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው ተባባሉ ይላል። እንግዲህ አስታውሱ፣ የስብከቴ ወይ ደግሞ እየተካፈልንበት ያለው ርዕስ በመስማት ማረፍ የሚል ነው። በዚህኛው አስቀድሜ ባነበብኩት የማቴዎስ ወንጌል ምዕራፍ 12 ከቁጥር 22 ላይ ኢየሱስ ክርስቶስ በታንኳይ ላይ ሳይኖር እነርሱ በታንኳይ ላይ እንዳሉ እርሱ በሌሊት ሲመጣ አይተው ነው የፈሩት። በሁለተኛ ክፍል ላይ ያነበብኩት የማርቆስ ወንጌል ምዕራፍ 4 ቁጥር 35 ደግሞ የሚያስነብበን ኢየሱስ ክርስቶስ በታንኳይ ላይ እያለ እንደፈሩ ነው። አሁን ጉዳዩ የቦታ የስፍራ ጉዳይ አይደለም፣ የአስተሳሰብ ወይ ደግሞ የልብ የዝግጅት ጉዳይ ነው ማለት ነው። ኢየሱስ እያለ ፈርተዋል፣ ኢየሱስ ሳይኖርም ፈርተዋል። አሁን በዚህ ስፍራ የሚያስፈልገው አንድ ነገር ነው፣ የእግዚአብሔርን ቃል በመስማት ማረፍ። ለዚህ ነው ኢየሱስ ክርስቶስ አስቀድሞ ለሌሎች ሕዝቦች ምሳሌ ከተናገረ በኋላ ነገር ግን ለደቀ መዛሙርት ግን እያንዳንዱን ምሳሌ እያብራራ እየፈታ እንደሚሄድ መጽሐፍ ቅዱስ የሚያስተምረን። ስለዚህ በሁለተኛ ክፍል ላይ ያነበብኩት የማርቆስ ወንጌል ምዕራፍ 4:35 ላይ አስቀድሞ የተናገረውን ምሳሌ ካስረዳ በኋላ ከፍ ያሉት ቁጥሮች ማለት ነው። ከዛ በኋላ ኢየሱስ ክርስቶስ በታንኳይ አብረው ከደቀ መዛሙርት ጋር መሻገር ፈልጓል። ስለዚህ ወደ ውስጠኛው ክፍል ገብቶ ደግሞ ትራስ ተንተርሶ እንደተኛ መጽሐፍ ቅዱሳችን ያስነብባል። እንግዲህ ልብ በሉ፣ ኢየሱስ ክርስቶስ በተኛ ጊዜ ነው ማዕበል፣ ነፋስና ወጀብ የተነሳው። 37ኛ ቁጥር በዚህን ጊዜ ኃይለኛ አውሎ ነፋስ ይላል። ቀጥሎ ደግሞ ማዕበል ይላል። ጀልባውን ያናውጥ ነበር ተብሎ ተጽፏል። ስለዚህ እነዚህ ኃያላን ነገሮች ጀልባውን ያናውጣሉ። በዚህ ስፍራ ላይ ውሃው ታንኳውን እስኪያሰጥም ድረስ እንደሞላ ደግሞ ማርቆስ ጽፎልናል። ስለዚህ ምን ማለት ነው? ደቀ መዛሙርት በአቅማቸው ሞከሩ ውሃውን ለመቀነስ ከታንኳይ ላይ፣ ወጀቡንም ነፋሱም እንዲታዘዝላቸው በሚያውቁት እውቀት ሁሉ ሞከሩ። ደቀ መዛሙርት ሁሉም አሉ፣ የውሃ ልምድ ያላቸው አሉ፣ የአሳ የማጥመድ ውሃ ላይ የማሳለፍ ልምድ ያላቸው፣ ነገር ግን አልቻሉም። የዚህን ጊዜ ያላቸው አማራጭ የተኛውን መቀስቀስ ነበረ። ስለዚህ ነው እነርሱም ቀሰቀሱት የሚለው ቃል የተጻፈልን። ቃል በቃል እንደዚህ ይላል፣ እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን አሉት ይላል። በነገራችን ላይ እነርሱ መቀስቀሳቸው ላይ ችግር አለው ማለት አልፈልግም። ነገር ግን የቀሰቀሱበት መንገድ ግን በኢየሱስ ክርስቶስ እንዲገሰጹ አድርጓቸዋል። ልብ በሉ፣ ኢየሱስ ክርስቶስ ተነስቶ ማዕበሉን ወጀቡንና ነፋሱን ታንኳዩን ከማናወጥ ሲገስጽ፣ ደቀ መዛሙርቱን ደግሞ በወጀብ ከመናወጥ ልባቸውን ሲገስጽ እንመለከታለን። ቃሉ እንዲህ ተጽፏል። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው ይልና ነፋሱም ጸጥ ረጭ አለ፣ ፍጹም ጸጥታ ሆነ ይላል። ስለዚህ እንዳልኳችሁ ወጀቡን ገሰጸ ተነስቶ ታንኳውን ሲያናውጥ የነበረውን፣ ቀጥሎ ደግሞ ደቀ መዛሙርቱን ደግሞ በወጀብ ሲናወጡ የነበሩትን ገሰጸ። ምን አለ? ደቀ መዛሙርቱንም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን አላቸው። ወንድሞቼ እና እህቶቼ፣ የእግዚአብሔርን ቃል በመስማት በሕይወታችን ውስጥ መርጋት ማረፍ የሚለውን ሕይወት ካልተለማመድን የትኛውም ወጀብ፣ የትኛውም ነፋስ፣ የትኛውም ማዕበል ሁል ጊዜ ውስጣችንን ቤታችንን ሲያናውጠው እንኖራለን። ስለዚህ ዛሬ ኢየሱስ ክርስቶስ በመስማት ማረፍ የሚለውን ሐሳብ በዚህ ቃል ክፍል እያስረዳን ያለው ይሄ ነው። ቤታችን የሚያናውጠውን ሕይወታችንን የሚያናውጠውን ወጀብ፣ ንፋስና ማዕበል ኢየሱስ ክርስቶስ ተነስቶ ይገስጸዋል። ውስጣችን ልባችንን የሚያናውጠውን ወጀብ ደግሞ የሚናወጠውንም የውስጣችን የነፍሳችንንም ደግሞ የልብ ክፍል የእውቀት የፈቃዳችንን ክፍል ደግሞ ኢየሱስ ክርስቶስ ስለ እምነታችን ይገስጻል። እንደዚህ አለ፣ ስለምን እንዲፈራችሁ? እስከዚህ እምነት የላችሁ? እነዚህ ሁለት ነገሮች ለምንድን ነው የመለሰው ስንል አስቀድሞ ስለቀሰቀሱት ሁለት አበይት ነገሮች ነው። እንዲህ ነው የቀሰቀሱት። ስናልቅ አሉ፣ አስምሩበት፣ ስናልቅ። ቀጥሎስ አይገድህም አሉት። የመጀመሪያው ስናልቅ ነው። ሁለተኛው ደግሞ አይገድህም። ስለዚህ ኢየሱስ ክርስቶስ ስናልቅ ላሉበት እንዲህ ፈራችሁ አላቸው። አይገድህም ላሉበት ደግሞ እስከዚህ እምነት የላችሁምን አላቸው። ተመልከቱ ወገኖቼ፣ ሰዎች እግዚአብሔርን እያመኑ ሲኖሩ እኛም በሕይወታችን ባሳለፍንባቸው ጊዜያቶች ብዙ ዓመት በእግዚአብሔር ቤት የኖሩ ሰዎች ምናልባት ልባቸው ይደክም ይሆናል። በሕይወታቸው ውስጥ ብዙ አይነት ፈተና፣ ማዕበል፣ ወጀብ ሊያጋጥማቸው ይችላል።
ተስፋ መቁረጥ ሊያጋጥም ይችላል። ነገር ግን ኢየሱስ ክርስቶስ በዚህ ስፍራ የገሰጸው ስናልቅ እስኪል ድረስ ያለው ነው። ተስፋ መቁረጥ ቢኖርም እስክናልቅ ብሎ ግን ማሰብ በእግዚአብሔር ዘንድ ተቀባይነት የለውም። ቀጥሎ ደግሞ አይገድህም ማለት ከኢየሱስ ክርስቶስ ጋር ያሳለፉ ሰዎች፣ ተአምራትን ያዩ ሰዎች፣ እግዚአብሔር አምላክ ከማይሆን ነገር ከሞት ሕይወትን ሲሰጥ፣ ሽባ ሲተረተር፣ ዕውራን ሲያዩ፣ ደንቆሮች ሲሰሙ፣ አምስት እንጀራና ሁለት ዓሣ ሲባረክ የተመለከቱ እነዚህ ደቀ መዛሙርት በዚህ ስፍራ መጥተው ስናልቅ አይገድህም አሉ። ሁለት negativity፣ ሁለት በጣም ከባባድ ነገሮች፣ ስናልቅ አይገድህም። ኢየሱስ ክርስቶስ ተነስቶ እንዲፈራችሁ አላቸው። ስለምን እንዲፈራችሁ? እንዴት ነው የፈሩት? ስናልቅ እስከ ማለት። ምንም አይነት ፈተና በሕይወታችን ሊያጋጥም ይችላል። ሁላችንም ባለንበት status የፈተናዎቻችን አይነትና አቅም ይለያያል። መጽሐፍ ቅዱስ ግን ሲያስተምር ሁላችንም የአቅማችን ልክ እንደምንፈተን ጸሐፍት ጽፈውልናል። ነገር ግን ኢየሱስ ክርስቶስ እግዚአብሔር አምላክ ደግሞ ከፈተናዎቻችን የምንወጣበትን አቅም እንዲሁም ደግሞ ኃይል ያጎናጽፈናል። እንግዲህ ታዲያ ሁል ጊዜ በምናልፍባቸው መንገዶች ውስጥ የሚያጋጥሙን ፈተናዎች ሁሉ የምናልፍበት እምነት የሚሰጠን ራሱ ራሱ እግዚአብሔር ሆኖ ሳለ እግዚአብሔርን ግን እምነታችን የመፈተኑ ጫፍ በእነዚህ አይነት አላስፈላጊ ቋንቋዎች መቃኘት የለባቸውም ብዬ አምናለሁ። ምን ያክል ልንደነግጥ እንችላለን፣ ተስፋ ልንቆርጥ እንችላለን። ስናልቅ ብሎ እግዚአብሔርን አይገደውም ብሎ እስከ መጠራጠር ያለ ግን የእምነት መላሸቅ በሕይወታችን ውስጥ አያስፈልግም። ስለዚህ ነው ኢየሱስ ክርስቶስ ማዕበሉን ወጀቡን ተናገረው፣ ጸጥ አለ፣ ዝም በል አለው። በመስማት ማረፍ። ዝም በል ባለው ጊዜ ወጀቡ ዝም አለ፣ አረፈ። ቀጥሎ ደግሞ ወደ ደቀ መዛሙርቱ ዘወር አለና ደግሞ ልባቸውን ገሰጸ። ዛሬ እግዚአብሔር አምላክ ቤታችንን ሕይወታችንን ሊያናውጥ ያለውን ወጀብና ማዕበል ጸጥ በል ረጭ በል ብሎ ሲገስጸው ደግሞ በወጀቡና በማዕበሉ በእግዚአብሔር ላይ ያለንን እምነትና ማረፍ ወደ መጠራጠር የሚቀይረውን አላስፈላጊ ንግግርም እስክንናገር ድረስ ልባችንን የሚያናውጠውን ደግሞ ወይም የሚናወጠውን ልብ ደግሞ ስለምን እንዲፈራችሁ እስከዚህ እምነት የላችሁምን ብሎ ደግሞ ይገስጻል። ስለዚህ ነው በዚህ ስፍራ ላይ ኢየሱስ ክርስቶስ በአካል እያለ ታንኳ የተናወጠ። በሁለተኛው ክፍል ደግሞ ኢየሱስ ክርስቶስ በአካል የለም። ይህን ስፍራ ላንሳው። ከሌሊት በአራተኛው ክፍል ኢየሱስ በባህር ላይ የተራመደ ወደ ደቀ መዛሙርቱ መጣ። ደቀ መዛሙርቱም በባህር ላይ የተራመደ ሲመጣ ባዩት ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮሁ ነው የሚለው። በነገራችን ላይ የሚፈሩት ሁሉም ናቸው፣ የሚጮሁትም ሁሉም ናቸው። ምናልባት አንዳንድ ይህን ቦታ ሳስብ የሚያስቀኝ 12 ደቀ መዛሙርት ወንዶች ቢኖሩ ታንኳ ላይ 12 አይነት የጩኸት ድምፅ ሰምተን ሊሆን ይችላል እንደማለት ነው። ነገር ግን ኢየሱስ 27ኛው ቁጥር ላይ የማቴዎስ 14ኛው ምዕራፍ ላይ ማለት ነው፣ ኢየሱስም ወዲያውኑ ነው የሚለው። በነገራችን የፍርሃታቸውን ጥግ ተመልክቶ የጩኸታቸውን ጥግ ተመልክቶ ወዲያውኑ ነው ምላሽ የሰጠው። ምን አይነት ምላሽ? ሶስት መሰረታዊ ነገር በፍርሃት ማረፍ በሚለው ነጥብ ውስጥ ይህን ሶስት ነገር ያዙልኝ። የመጀመሪያው የተናገረው አይዟችሁ ነው ያለው። አይዟችሁ አለ። አይዟችሁ ማለት ደግፎት ነው። በየትኛውም ስፍራ ውስጥ ብንሆን በምንፈራበትና በምንደነግጥበት ቦታ ላይ የምንወደው ሰው አጠገባችን ደርሶ አይዞህ እንደማለት ያለ ደስታ የለም። ስለዚህ ኢየሱስ ክርስቶስ አይዟችሁ አለ። At least ምትሃት አይዟችሁ አይልም። ሊያስደነግጣቸው ሊያስፈራቸው የመጣው person መቼም ቢሆን አይዟችሁ አይልም። አይዟችኋል። አይዟችሁ ደግፎት ነው። በሕይወታችሁ ውስጥ በየትኛውም ስፍራ የደነገጣችሁ እግዚአብሔርን አይገደውም ወይ የኔ ጉዳይ እስካልቅ ድረስ እስክጠፋ ድረስ እግዚአብሔር ዝም ብሎኛል የምትሉ ወንድሞችና እህቶች፣ እንዲሁም ደግሞ በየትኛውም ስፍራ ያላችሁ ካላችሁ እንደዚህ ልላችሁ እፈልጋለሁ። ኢየሱስ ክርስቶስ ለደቀ መዛሙርቱ በፈሩ ጊዜ በደነገጡ ጊዜ ያላቸው አንድ ነገር ነው፣ አይዟችሁ። እግዚአብሔር አይዟችሁ ሊላችሁ እንደሚፈልግ አምናለሁ። ቀጥሎ የተናገረው እኔ ነኝ ነው። ለእናንተ ወይም ለእኔ ደግፎትን የሚሰጥ ሰው ባለንበት ሁኔታ ውስጥ አይዟችሁ ወይም አይዞን ካለ በኋላ እኔ አለሁ የሚል አይነት እፎይታ ሲናገር የሚያስደንቅ ደግሞ የሚያስደስት ነው። ስለዚህ ኢየሱስ ክርስቶስ አይዟችሁ ካለ በኋላ እኔ ነኝ አላቸው። እኔ ነኝ ማለት ደግሞ የእፎይታ ቃል ነው። ስለዚህ ኢየሱስ ክርስቶስ ዛሬም ቢሆን በየትኛውም ጉዳይ ውስጥ ብንሆን በግል በምንጸለይባቸው በአደባባይ ገልጠን ለወዳጅ ዘመድ ባላወጋነው ጉዳይ ላይ በጓዳ ተቀምጠን ከእግዚአብሔር ጋር በምንማከርበት ጉዳይ ላይ አይዟችሁ ወይም አይዞን አይዞሽ ያለው ራሱ እግዚአብሔር ደግሞ እኔ ያለሁበት እኔ ነኝ ይላል። በየትኛውም ጉዳይ ውስጥ እግዚአብሔር አምላክ እኔ ያለው ካለ ደስታ ነው። እናውቃለን አይደለ? እግዚአብሔር የተራራ አምላክ ነው፣ የሸለቆም አምላክ ነው፣ የሜዳውም አምላክ ነው። እግዚአብሔር አምላክ የባህሩም አምላክ ነው፣ የድርቁም የበረሃውም አምላክ ነው፣ የህይወትም የሞትም አምላክ ነው። ዋናው ጉዳይ ተራራ ላይ ወይ ሸለቆ፣ ሞት ላይ ወይ ህይወት ላይ ያለን የሚለው ሳይሆን በእነዚህ ጉዳዮች ውስጥ እግዚአብሔር ከኛ ጋር አለ ወይ የሚለው ነው። ጉዳዩ እሱ ነው። ከፍታው ላይ እግዚአብሔር አለ ወይ፣ ሸለቆ ላይ እግዚአብሔር አለ ወይ የሚለው። እግዚአብሔር መኖሩን እርግጠኛ ከሆንን ያለንበት ቦታ ሸለቆ እንደሆነ ቢመሰክርም እኛ ግን ከእግዚአብሔር ጋር በሀልዎት ውስጥ በልምላሜ ውስጥ እንኖራለን። ሶስተኛውና የመጨረሻው እንደዚህ ነበር የተናገረው፣ አትፍሩ ነበር ያላቸው። አይዟችሁ ብሎ በደግፎት የተገለጠው፣ እኔ ነኝ ብሎ በእፎይታ ቃል የተገለጠው ራሱ እግዚአብሔር አትፍሩ አለ። ስለዚህ ፍርሃታቸውን እስከ መጨረሻ ገፈፈ። ስለዚህ አትፍሩ ማለት ደግሞ የሰላም ቃል ነው። ደግፎት የእፎይታ ቃልና የሰላም ድምፅ ተሰማ። ለዚህ ነው በመስማት ማረፍ። ኢየሱስ ክርስቶስ እነዚህን ሶስት ነገሮች የተናገረው በዚያ ስፍራ ላይ ያሉ ብዙ ሰዎች ናቸው። እነዚህ የደቀ መዛሙርት የመጀመሪያውን አይዟችሁ ብቻ ቢል አይዞ የሚያጽናናው ሰው አለ። እኔ ነኝ ቢል እኔ ነኝ ብቻው የሚያጽናናው ሰው አለ። ግን ደግሞ ቀጥሎ አትፍሩ ማለት ደግሞ የሚያስፈልገው ሰው አለ፣ ወይም አትፍራ። ስለዚህ ወንድሞቼ እና እህቶቼ በየትኛውም ስፍራ ልትኖሩ ትችላላችሁ፣ በየትኛውም ጉዳይ፣ በየትኛውም አይነት status ውስጥ ዛሬ እግዚአብሔር አምላክ አንድ ቀን አይዞ ቢለኝ ደስ ይለኛል የምትሉ ሰዎች እግዚአብሔር አምላክ ባላችሁበት ጉዳይ ውስጥ አይዟችሁ፣ አይዞን፣ አይዞሽ ሊል እንደሚፈልግ በዚህ መጽሐፍ ቅዱስ ቃል ተመርኩዤ መናገር እፈልጋለሁ። እኔ ነኝ፣ እኔ ያለሁበት በዚህ ጉዳይ ውስጥ እንዲል ለምትፈልጉ ደግሞ እግዚአብሔርን ቃል እንድታነቡ እንዲሁም ደግሞ እንድትጸልዩ እየመከርኩኝ እግዚአብሔር አምላክ ባላችሁበት ጉዳይ ውስጥ ደግሞ መኖሩን ሁል ጊዜ ሊገልጽ ይፈልጋል። ቀጥሎ ደግሞ አትፍሩ፣ በጣም በጣም አስፈላጊ ጉዳይ ነው። እንፈራለን፣ እንደነግጣለን። ግን እግዚአብሔር አምላክ አትፍራ፣ አትፍሪ ወይም ደግሞ አትፍሩ የሚል ቃልን ሲናገር ልባችን በእምነት ይደረጃል። ለዚህ ነው ጴጥሮስ ፈጠነና ጌታ ሆይ አንተ ከሆነህስ አለ በውሃው ላይ እየተራመዱ ወደ አንተ እንድመጣ እዘዘኝ አለ። አያችሁ፣ እነዚህ ሶስት ቃል ጴጥሮስን አጽናንቶታል። ማስረጃው አለን ማለት ነው። ስለዚህ ይህንን ነው የምላችሁ። ሁል ጊዜ የእግዚአብሔርን ቃል ከሰማን በኋላ በማመን እንጸልይ፣ እየጸለይንም ደግሞ እንመን። እምነት አስፈላጊ ነው። ቃሉን እንስማ። በማረፍ በእግዚአብሔር ቤት በእረፍት መኖርና መመላለስ ይሁንል። በየትኛውም አይነት ጉዳይ ውስጥ፣ በየትኛውም ሁኔታ ውስጥ፣ በየትኛውም ጊዜ ውስጥ፣ በየትኛውም እድሜ ውስጥ ብንኖር ሁል ጊዜ ከእግዚአብሔር ጋር በጸሎት ህብረት ማድረግ፣ ቃሉን ዕለት ዕለት በማንበብ ደግሞ እግዚአብሔርን መስማት አስፈላጊ ነው። አዎ፣ እየጸለይን ከእግዚአብሔር ጋር የእኛን ሀሳብ ወደ እሱ ማቅረብ ይሆንልናል። ቃሉን በማንበብ ውስጥ ደግሞ የእግዚአብሔርን ሀሳብ እኛ የምናደምጥበት ትክክለኛ መንገድም መፍትሄም ይሄ ነው። እንጸልይ፣ ቃሉን እናንብብ። ዛሬም እግዚአብሔር አምላክ ይናገራል። ዛሬም ለልባችን ደጀን፣ ዛሬም ጠገን ሊሆን እግዚአብሔር አምላክ ይፈልጋል። ሁል ጊዜ በሕይወታችን ውስጥ የተሻለውን እናስባለን፣ የተሻለውን እንተልማለን። እግዚአብሔር ደግሞ በጣም የተሻለውን ይመለከታል። ስለዚህ ወንድሞቼ፣ ምናልባት ይህን እያያችሁ ያላችሁ ወጣቶች፣ እግዚአብሔር አምላክ ጥሩውን እኛ እንድናስብ ከረዳን እርሱ ለእኛ በጣም ጥሩን ያስባል። እኛ ችለን በጣም ጥሩን ማሰብ ከቻልን እግዚአብሔር ያነሰ ነገር ስለማያስብ እጅግ በጣም ጥሩን ያስባል። እኛ ችለን በጣም ጥሩውን ማሰብና ማቀድ ከቻልን ደግሞ እግዚአብሔር እጅግ እጅግ በጣም ጥሩ ያስባል። ምን እያልኳችሁ ነው? እግዚአብሔር አንድም ቀን አንሶ አያውቅም። ከኛ ያነሰውን ሊያስብ አይችልም። ስለዚህ እንድንጸልይ እግዚአብሔር እንዲያበረታን ይህንን ሀሳብ እናገራለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔርን በመስማት በጓዳችን፣ በአደባባዮቻችን፣ በመንደሮቻችን፣ በከተሞቻችን እንዲሁም ባለንበት ስፍራና ሀገር ማረፍ ይሁንልን። አመሰግናለሁ።